በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዴ ብዬ፣ በወልድ ስም አምኜ ወልድን ተወላዴ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም እንኳን አጠይቆ አካላት ሶስት ብንል በመለኮት፣ በመፍጠር፣ በመመለክ፣ በስልጣን አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አምኜ ሥላሴን አጋዥ አድርጌ እማምላክን ድንግል ማርያም ወላዲት አምላክን አማላጅ አድርጌ ቅዱሳንን ተራዳኢ በማድረግ እነሆ የዛሬን ትምህርታችንን እንጀምራለን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በሀገር ውስጥም በውጭ ሀገርም ያላችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት በያላችሁበት በክርስቶስ ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። በቸርነቱና በምሕረቱ በይቅርታውና በረድኤቱ ያልተለየን፣ ኃጢአታችንን ያልቆጠረብን፣ በደላችንን ያልተመለከተብን እግዚአብሔር አምላካችን እግዚአብሔር አባታችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቤዛዊተ ዓለም የሁላችን አማላጅ የአማኑኤል እናት ከፍጡራን በላይ ከፈጣሪ በታች የሆነች እናታችን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ልጆች፣ ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው በሕመም ላይ የእግዚአብሔር ማዳን የሚሰራባቸው ልዩ ምስጢሮች የሚል ይሆናል። እግዚአብሔር አምላካችን ለእኔ ለምናገረው ለማስተምረው ለባሪያው የምናገርበትን የማስተምርበትን የመንፈስ ቅዱስ አንደበት፣ እናንተም ደግሞ የምትሰሙበትን የምታስተውሉበትን እዝነ ልቦና፣ በሕይወታችን ደግሞ የተማርነውን ትምህርት እንድንተገብረውና ፍሬ እንድናፈራ እግዚአብሔር መንፈስ ቅዱስ ለሁላችን ያድለን። አሜን። በሕመም ላይ የእግዚአብሔር ማዳን የሚሰራባቸው ልዩ ሚስጥሮች። ይሄ ትምህርት እጅግ በጣም ትልቅ ትምህርት ነው። በጥሞና ከእኔ ጋራ እየተማማርን እንድንቆይ እግዚአብሔር አምላካችን ይፍቀድልን። በሕመም ላይ የእግዚአብሔር ማዳን የሚሰራባቸው ልዩ ምስጢሮች ስንል ምን ማለት ነው ስንል፣ በሕመማችን ላይ በታመምን ጊዜ እግዚአብሔር የሚያድነን፣ እግዚአብሔር በእኛ ላይ በሕመማችን ላይ ማዳኑን የሚገልጥባቸው፣ እግዚአብሔር በእኛ ሕመሞች ላይ እግዚአብሔር መቼ ያድነናል፣ የእግዚአብሔር ማዳን በሕመማችን ላይ የሚሰራው ምን ጊዜ ነው የሚለውን ዛሬ በልዩ ነገር በልዩ ምስጢሮች ይህንን ማዳን የሚሰራባቸው፣ እግዚአብሔር ማዳኑን የሚሰራባቸው፣ በሕመሞቻችን ላይ ማዳኑን የሚሰራባቸው ልዩ ምስጢሮችን እንመለከታለን። በመጀመሪያ ሕመም የሚያጋጥመን የምንታመመው በምን አይነት ሁኔታ ነው ስንል፣ የመጀመሪያው ሕመም የሚያጋጥመን በገዛ ኃጢአታችን ነው።
በገዛ ኃጢአታችን እንታመማለን። የመጀመሪያው ይሄ ነው። ሁለተኛው የምንታመመው በክፉ መናፍስት ነው። በክፉ መናፍስት፣ በአጋንንት፣ በሰይጣን፣ በዲያብሎስ እንታመማለን። ሶስተኛው በፈቃደ እግዚአብሔር እንታመማለን። በፈቃደ እግዚአብሔር እንታመማለን። በእነዚህ በሶስቱ ጉዳዮች ህመም ያጋጥመናል። በገዛ ኃጢአታችን፣ በገዛ ድክመታችን፣ ራሳችንን ባለመጠበቅ በምንሰራው ኃጢአት እንታመማለን። ሁለተኛው ደግሞ በክፉ መናፍስት፣ ሶስተኛው በፈቃደ እግዚአብሔር እንታመማለን። ሶስቱ እንዴት በሶስቱ እንደምንታመምና ከሶስቱ ህመሞች እንዴት እንደምንድን፣ የእግዚአብሔር ማዳን እንዴት በሶስቱ ህመሞች ላይ እንደሚገለጥ እንመለከታለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። በመጀመሪያ ደረጃ በገዛ ኃጢአታችን እንዴት እንታመማለን? መታመም በገዛ ኃጢአት ሲባል ምን ማለት ነው ስንል፣ በገዛ ኃጢአታችን ስንታመም የሚታመመው የመጀመሪያ ነፍሳችን ነው። ነፍሳችን በገዛ ኃጢአታችን ታታመማለች። በገዛ ኃጢአታችን ነፍሳችን ትታመማለች። ቅዱስ ዳዊት በመዝሙር በምዕራፍ 6 ከቁጥር 2 ላይ እንደዚህ ይላል፣ እነሆ ድውይ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ፣ ነፍሴ እጅግ ታወከች ይላል። መዝሙረ ዳዊት ምዕራፍ 6 ከቁጥር 2 እስከ ቁጥር 3 ላይ ያለ ኃይለ ቃል ነው። ድውይ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ፣ ነፍሴ እጅግ ታወከች ይላል። ቅዱስ ዳዊት ነፍሱ በጣም በመታወኩ፣ ነፍሱ በመታመሙ፣ ነፍሱ በኃጢአት በመጨማለቁ እነሆ አጥንቱ ምን ያህል እንደታወከ፣ ምን ያህል እንደታመመ ይገልጽልናል። ስለዚህ የነፍስ ሕመም ለስጋ፣ ለመንፈስና ለስጋ እንደሚተርፍ ቅዱስ ዳዊት በዚህ ኃይለ ቃል ይናገራል። ስለዚህ በገዛ ኃጢአት የመጀመሪያው የምንታመመው ነፍሳችን ነው። የምትታመመው ነፍሳችን ነው ስንል ኃጢአት ስንሰራ በማይታይ ሁኔታ ነፍሳችን በኃጢአት ቁጥጥር ስር ትሆንና የነፍሳችን መታወክ ለመንፈሳችን፣ የመንፈሳችን መታወክ ደግሞ ለስጋችን ተርፎ እነሆ በከፍተኛ ሁኔታ አጥንታችን ስጋችን እስኪታወክ ድረስ እነሆ እንታመማለን ማለት ነው። ይሄ የመጀመሪያው ህመም ነው። የገዛ ኃጢአት የሚያገኘን ህመም ነው። ሁለተኛ በክፉ መናፍስት የምንታመመው ህመም ነው። ይህ የክፉ መናፍስት ህመም በማቴዎስ ወንጌል በምዕራፍ 4 ከቁጥር 24 ላይ እንደዚህ ይላል፣ በልዩ ልዩ ደዌና ስቃይም ተይዘው የታመሙትን ሁሉ አጋንንትም ያደሩባቸውን በጨረቃም የሚነሳባቸውን ሽባዎችንም ወደ እርሱ አመጡ፣ ፈወሳቸውም ይላል። ጌታችን ኢየሱስ ክርስቶስ እነሆ አጋንንት ያደሩባቸው በተለያየ በአጋንንት ስቃይ ውስጥ ያሉትን በልዩ ልዩ ደዌ በሽታ የተያዙትን ከዚህ ከአጋንንት ጋር ተያይዞ የሚመጡትን ደዌ፣ በሽታ፣ ስቃይ እና ማታ ማታ በጨረቃ ሲወጣ የሚነሳባቸውን ሽባዎች ወደ እርሱ እንዴት ሰዎች እንደሚያመጡባቸውና እንደሚፈውሱ የሚገልጽ ነው። ስለዚህ በክፉ መናፍስት እንታመማለን ማለት ነው። ይሄ ሁለተኛ ነው። በክፉ መናፍስት መታመም ማለት ህመም መያዝ ማለት ይሄ ነው። ሶስተኛው በፈቃደ እግዚአብሔር የምንታመመው ህመም ነው። ይሄ እንዲህ አይነት ህመም ቅዱስ ጳውሎስ የታመመው ህመም ነው። ቅዱስ ጳውሎስ በፈቃደ እግዚአብሔር እንዴት እንደታመመ ቅዱስ ጳውሎስ በሁለተኛ ቆሮንጦስ በምዕራፍ 12 ከቁጥር 7 እስከ ቁጥር 9 ላይ ሲገልጽ እንደዚህ ይላል። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንኩት። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ይላል ቅዱስ ጳውሎስ። እንዴ በፈቃደ እግዚአብሔር ህመም እንደታመመ ነው የሚገልጸው። ቅዱስ ጳውሎስ ከፍተኛ የሆነ የሆድ ህመምና ራስ ምታት ነበረበት። ይህን ደግሞ ያመጣበት የስጋውን የሚጎስመው አንድ ሰይጣን ለሱ ታዘዘበት ይላል። ይሄ ሰይጣን ቅዱስ ጳውሎስ እንደምታውቁት በስጋው በልብሱ ድውያንን ይፈውስ ነበር። በዚህ በሚፈውስበት ጊዜ እንዳይታበይ፣ በመታበይ ትዕቢት ይዞት ከክርስቶስ እንዳይለይ፣ በትዕቢት ሰይጣን እንዳይጥለው፣ ከክርስቶስ ማህበር ከቅድስና ደረጃ እንዳያወርደውና እንዳይለየው፣ እነሆ እንዳይታበይ ሲፈውስ ትዕቢት እንዳይዘው እነሆ የስጋ ሕመም ስጋውን ደግሞ የሚጎስመው ሰይጣን አንድ ሰይጣን እነሆ እግዚአብሔር ጌታችን ኢየሱስ ክርስቶስ ሰጠው ይላል። ይሄ በፈቃደ እግዚአብሔር የሚሰጥ ሕመም ነው። በፈቃደ እግዚአብሔር የሚመጣ ይሄ የፈቃደ እግዚአብሔር ሕመም ለጸጋ ለክብር የሚሰጥ ለእኛ ጥቅም የሚሰጥ ነው። ፈቃደ እግዚአብሔር ብዙ ቅዱሳኖች ለምሳሌ ጻድቁ አቡነ ተክለ ሃይማኖት ሊሞቱ 3 ቀን ሲቀራቸው እነሆ የሆድ ሕመም ታመሙ። ለ3 ቀን ከፍተኛ የሆነ የሆድ ሕመም ተሰጣቸው ይላል። ጌታችን ኢየሱስ ክርስቶስ ከ3 ቀን በኋላ ተገለጠላቸውና እነሆ ተክለ ሃይማኖት ወዳጄ ሆይ ይሄ የ3ቱ ቀን ሕመም እነሆ እኔ እንደታመምኩት ይሁንልህ፣ በዚህ 3 ቀን ሕመም እነሆ አክሊልን እሰጥሃለሁ ብሎ ለጻድቁ ለአቡነ ተክለ ሃይማኖት ለአባታችን ጌታችን ኢየሱስ ክርስቶስ ቃል ኪዳን ገብቶላቸዋል። ስለዚህ ቅዱሳኖች በፈቃደ እግዚአብሔር ሕመም ያጋጥማቸዋል ማለት ነው። እንዲህ አይነት ሕመም ለጸጋ ለክብር እንዲሆናቸው ነው እንጂ ለአሳር ለጉስቁልና እንዲሆናቸው አይደለም። ሁለተኛው የክፉ መናፍስት ግን ለሐሳር ለጉስቁልና ለተግሳጽ ነው የሚሰጠው። ይሄ ለተግሳጽ የሚሰጥ ነው። በክፉ መናፍስት መያዝ ተግሳጽ ለሐሳር ለጉስቁልና የሚሆን ነው። የመጀመሪያው ደግሞ በገዛ ኃጢአታችን ነፍሳችን ስትታመም በራሳችን በገዛ ፍቃዳችን የምናመጣው በሰራነው ኃጢአት የምንታመመው ህመም ነው። የክፉ መናፍስት ህመም በተለያዩ ጉዳዮች ያጋጥሙናል። የመጀመሪያ በራሳችን በፈቃዳችን በምንሰራው ኃጢአት የሚመጡብን አጋንንቶች ሲሆኑ፣ ሁለተኛ ደግሞ በእኛ ስንፍና የሚይዙን ከመንፈሳዊ ሕይወት መራቃችን የሚይዙ መናፍስቶች ናቸው። ሶስተኛው ደግሞ ከቤተሰብ እየወረደ እየወረደ እየተዋረሰ የሚመጣ የዛር መንፈስ ነው። ሌላው ደግሞ የክፉ መናፍስት የሚይዙን ከምቀኞቻችን፣ ከተንኮለኞች፣ ከሚቀኑብን ሰዎች የሚላኩብን በአስማተኛ፣ በድግምተኛ፣ በሟርተኛ የሚላኩብን የመተት መናፍስት እንዲሁም ደግሞ ከተማ ውስጥ እየኖርን እንዲሁ የሚለክፉን ክፉ አጋንንቶች ይሄ የክፉ መናፍስት ህመሞች ናቸው። ስለዚህ በእነዚህ ሶስቱ ጉዳዮች የሚያጋጥሙን ህመሞች እንዴት ነው እግዚአብሔር የሚያድነን? የእግዚአብሔር ማዳን በእነዚህ ህመሞች ላይ የሚሰራው እንዴት ነው ስንል ዛሬ ሚስጥሮቹን እንመለከታለን። እግዚአብሔር አምላካችን ሚስጥሩን ይግለጥልን። እሺ፣ በመጀመሪያ ደረጃ ከነዚህ ከሶስቱ የእግዚአብሔር ማዳን የሚገለጠው ከሶስቱ በሁለቱ ላይ ነው። ከሶስቱ በሁለቱ ላይ ነው ስንል የመጀመሪያው በገዛ ኃጢአታችን የሚመጣውን በሽታና ህመም እግዚአብሔር ያድነናል። በዚህ አይነት ህመም የሚመጣን በሽታ በገዛ ኃጢአታችን በነፍሳችን የሚመጣን ኃጢአት እግዚአብሔር ያድንልናል። የእግዚአብሔር ማዳን ይገለጣል በገዛ ኃጢአታችን ላይ። ሁለተኛው በክፉ መናፍስት ላይ የሚመጣ በሽታ ስቃይ ሲያገኘን እግዚአብሔር ማዳኑን ይገልጥልናል። ሁለተኛው ይሄ ነው። በሁለቱ ላይ የእግዚአብሔር ማዳንና የእግዚአብሔር ፈውስ አለ። ሶስተኛው በፈቃድ እግዚአብሔር የሚመጣ ህመም ግን አይፈወስም፣ አይድንም። ለምን? እግዚአብሔር ፈቅዶና ወዶ ስለሆነ የሰጠን። ቅዱስ ጳውሎስ እንዳለ እግዚአብሔር ሰጠው፣ ክርስቶስ ሰጠው ህመሙን ለራስ ጥቅም ነው፣ እንዳትታበይ ነው፣ እንዳትወድቅ ነው ብሎ ጌታችን ኢየሱስ ክርስቶስ ሰጠው። ከሰጠው በኋላ ግን ስለማይድን ከእግዚአብሔር የተሰጠ ስለሆነ ቅዱስ ጳውሎስም በደስታ ተቀብሎታል። ይህንን ህመም በደስታ ተቀብሎታል። ስለዚህ የፈቃድ እግዚአብሔር ህመም አይድንም ማለት ነው። የሚድነው በገዛ ኃጢአታችን የሚመጣና በክፉ መናፍስት የሚመጣ በሽታ ነው ማለት ነው። ስለዚህ የምንመለከተው በገዛ ኃጢአታችንና በክፉ መናፍስት ላይ የእግዚአብሔር ማዳን እንዴት እንደሚሰራ እንመለከታለን ማለት ነው። ስለዚህ የመጀመሪያው በገዛ ኃጢአታችን በነፍሳችን ነፍሳችን ስትታመም እንዴት እግዚአብሔር እንደሚያድነን ነው የምንመለከተው። የነፍስ ሕመም ሁላችንም አለብን። በነፍሱ ያልታመመ ሰው በዚህ ምድር የለም። የነፍስ ሕመም ማለት ኃጢአት ማለት ነው። ሁልጊዜ ዕለት ዕለት በማሰብ፣ በመናገር፣ በመስራት ዕለት ዕለት ኃጢአትን እንሰራለን። በአሁን ሰዓት በጣም በእንደዚህ አይነት ችግር ውስጥ እንገኛለን። የነፍስ ሕመም በሕይወታችን አለብን። ሁላችንም በነፍሳችን ታመናል። ህመም አለብን፣ የነፍሳችን ህመም። ይሄ የሚመጣው በገዛ ኃጢአታችን ነው። በራሳችን በምንሰራው ኃጢአት ይይዘናል። እንዲህ አይነት የነፍስ ህመም ማለት ነው። የነፍስ ህመም ደግሞ ለመንፈሳችን ይደርሳል፣ መንፈሳችን ይታወካል። የመንፈሳችን ደግሞ ለስጋችን ይተርፋል ማለት ነው። መንፈሳችን ውስጣችን ሲታመም ስጋችንም ከመንፈስና ከነፍሳችን ጋር የተዋሃደ ስለሆነ ይደርሰዋል፣ ስጋችንም ይታመማል ማለት ነው። ስለዚህ ጌታ እግዚአብሔር በነፍስ ህመም ላይ የሚሰራው በብቸኝነት የሚሰራበት እግዚአብሔር የነፍሳችንን ህመም የሚያድነን በአንድ ትልቅ ሚስጥር ነው። የተወደዳችሁ የእግዚአብሔር ልጆች፣ አዎ በነፍስ ታመናል ካልን የነፍስ ህመማችንን እግዚአብሔር እንዲያድነን የነፍሳችንን ህመም እግዚአብሔር እንዲፈውስልን የምናደርገው በአንድ ሚስጥር ብቻ ነው። ይሄም ሚስጥር ሚስጥረ ንስሐ ይባላል። ሚስጥረ ንስሐ የነፍስን ህመም ይፈውሳል። ነፍሳችንን መፈወስ ብቻ አይደለም ንስሐ የሚያደርገው፣ ነፍሳችንን ያነጻልናል። ንስሐ ነፍሳችንን ያነጻልናል። ነፍሳችንን ከኃጢአት ያጥብልናል። ንስሐ ብዙ ሰዎች ብዙ ክርስቲያኖች የንስሐ ህይወት የላቸውም። የንስሐ ህይወት የላቸውም። የንስሐ ህይወት ስለሌላቸው የነፍሳቸው ህመም ለመንፈሳቸው፣ የመንፈሳቸው ህመም ለስጋቸው ተርፎ ሁልጊዜ ሲሰቃዩ የሚኖሩ ሰዎች ብዙ ሚሊዮን ብዙ ቢሊዮን ሰዎች ናቸው በዓለም ዙሪያ። በኢትዮጵያ ብቻ አይደለም፣ በዓለም ዙሪያ በነፍሱ የሚታመም ብዙ ቢሊዮን ህዝብ አለ። በነፍሳችን ስለታመምን ሰላም የለንም። በነፍሳችን ስለታመምን ፍቅር የለንም። በነፍሳችን ስለታመምን ጤና የለንም። በነፍሳችን ስለታመምን እድሜ የለንም። በነፍሳችን ስለታመምን ሁልጊዜም እንደተቅበዘበዝን እንኖራለን ማለት ነው። ስለዚህ ነፍሳችን በንስሐ ንስሐ ገብተን የንስሐ አባት ይዘን ንስሐ አባታችን ጋር ቀርበን ንስሐ ስንገባ ነፍሳችን ትድናለች። ነፍሳችን ስትድን መንፈሳችን ይድናል። መንፈሳችን ሲድን ስጋችን ይድናል ማለት ነው። ቅዱሳን ሐዋርያት ነፍሳቸው ስለዳነች የነፍሳቸው ለመንፈሳቸው የነፍሳቸው ድህነት ለመንፈሳቸው ደረሰ። የመንፈሳቸውም ደግሞ ለስጋቸው ተርፎ በስጋቸው ድውያንን ይፈውሱ ነበር። ከስጋቸው አልፎ የለበሱት ልብስ ከለበሱት ልብስ አልፎ በጥላቸው ድውያንን በሽተኞችን ይፈውሱ ነበር። ለምን ሲባል ጌታችን ኢየሱስ ክርስቶስ መጀመሪያ የፈወሳቸው የቅዱሳን ሐዋርያትን ነፍሳቸውን የፈወሰው ካሉበት ሰበሰባቸው፣ ጠራቸውና እነሆ ነፍሳቸውን እነሆ በቅዱስ መንፈሱ አነጻላቸው። እነሆ ነፍሳቸው ከነጻች በኋላ ነፍሳቸው ከተቀደሰች በኋላ የነፍሳቸው ንጽሕና የነፍሳቸው ቅድስና ለመንፈሳቸው ደርሶ የመንፈሳቸው ንጽሕና ቅድስና ለስጋቸው ተርፎ የስጋቸው ለብዙ ሰዎች በረከትን ሰጠ ማለት ነው። በረከትን አስተላለፈ ማለት ነው። ከነፍሳቸው የወጣው ፈውስ ከነፍሳቸው የወጣው ማዳን ለመንፈሳቸው፣ የመንፈሳቸው ለስጋቸው ተርፎ ከስጋቸው የተረፈው ስጋቸው ባረፈባቸው ጥላ ሆኖላቸው ፀሐይ ሲወጣ እነሆ ስጋቸው ጥላ ሆኖ ብዙ ሰዎችን ድውያንን ይፈውሱ ነበር። ቅዱስ ጴጥሮስ በጥላው ድውያንን ይፈውስ ነበር። ቅዱስ ጳውሎስ በልብሱ ጨርቅ እነሆ ድውያን ይፈወሱ ነበር፣ ሽባዎች ይተረተሩ ነበር። ለምን ሲባል ቅዱሳን ሐዋርያት ነፍሳቸው ስለዳነች ነው። እነሆ በንስሐ ስለታጠበች ነው። ስለዚህ እኛ ክርስቲያኖች የነፍስ ሕመማችን የሚድነው ብቸኛው ሚስጥር በሚስጥረ ንስሐ ብቻ ነው። ንስሐ ስንገባ ብቻ ነው የነፍሳችን ሕመም የሚፈወሰው።
የነፍሳችን ሕመም ስንፈወስ እነሆ ከእግዚአብሔር ጋር እንድናለን፣ ከእግዚአብሔር ጋር እንኖራለን። ልበ አምላክ ቅዱስ ዳዊት በመዝሙር በምዕራፍ 30 ከቁጥር 7 ላይ እነሆ ነፍሱ ከዳነች በኋላ ቅዱስ ዳዊት ኃጢአት ሰርቶ እግዚአብሔርን እነሆ ማረኝ ብሎ ንስሐ ከገባ በኋላ ቅዱስ ዳዊት በመዝሙር ምዕራፍ 30 ከቁጥር 7 ላይ እንደዚህ ብሏል። መከራዬን አይተሃልና ነፍሴንም ከጭንቀት አድናታልና በምሕረት ደስ ይለኛል ሐሴትም አደርጋለሁ አለ። ነፍሱ ስትድን፣ ነፍሱ ከጭንቀት ነፃ ስትወጣ፣ ነፍሱ ከመከራ ነፃ ስትወጣ፣ ነፍሱ ከመከራ፣ ከጭንቀት፣ ከስቃይ ነፍሱ ነፃ ስትወጣ እነሆ በምሕረት በማዳን ሐሴትን አደርጋለሁ፣ ደስ ይለኛል፣ ዕድሜ ዘመኔን ሁሉ በደስታ እኖራለሁ ያለው ለዛ ነው። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ ላይ ወደ ፊልጵስዩስ ሰዎች በላከው መልእክቱ ላይ በምዕራፍ 4 ከቁጥር 4 ላይ እነሆ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ ደስ ይበላችሁ ብሎ የጻፈው ለዚህ ነው። ቅዱስ ጳውሎስ ነፍሱ ስለዳነች፣ ነፍሱ ንጹሕ ስለሆነች፣ የነፍሱ መዳን ለመንፈሱ ስለተረፈ፣ የመንፈሱ ለስጋው ስለተረፈ እነሆ ሁልጊዜ ደስ ይበላችሁ፣ እኔ ደስተኛ ነኝ አለ ቅዱስ ጳውሎስ። ደስተኛ ነኝ ያለው እኮ እነሆ እስር ቤት ሆኖ ነው። ቅዱስ ጳውሎስ ታስሮ ወደ ፊልጵስዩስ ሰዎች መልእክቱን ሲጽፈላቸው በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ ደስ ይበላችሁ አላቸው። ለምን አላቸው ሲባል ነፍሳችሁ ጌታን ስላገኘች ደስ ይበላችሁ። እኔ በነፍሴ ጌታ ከኔ ጋር ስለሆነ፣ ከኔ ጋር ስለሆነ እነሆ ደስ ብሎኛል፣ የእኔ ደስታ ዘላለማዊ ነው አለ። ነፍሳችን ስትድን እነሆ ደስታችን ዘላለማዊ ይሆናል። ዓለም ብትረበሽ፣ ዓለም በጦርነት ውስጥ ብትሆን፣ ኑሮ ውድነት ስቃይ ቢሆንብን፣ በተለያዩ ችግር ውስጥ ብንሆን፣ የጦርነት ወሬን ብንሰማ፣ በተለያዩ በሽታ ውስጥ ብንሆን እንኳን የመጀመሪያ ነፍሳችን ንስሐ ስትገባ፣ ነፍሳችን ስትድን እነሆ ሐሴት እናደርጋለን። ደስታችን ዘላለማዊ ይሆናል። ደስ የሚላት ነፍስ ነው። ነፍሳችን ደስ ሲላት ለመንፈሳችን ይተርፋል። መንፈሳችን ደስ ትሰኛለች። የመንፈሳችን ደስታ ለስጋችን ይተርፋል። የተለያዩ እኮ ጭንቀቶች፣ ተስፋ መቁረጦች፣ የተለያዩ ችግሮች በዙሪያችን ከበውን ይሆናል። ነገር ግን ጌታችንን ኢየሱስ ክርስቶስን ፈልገን እነሆ ንስሐ ስንገባ፣ እነሆ ማረን፣ በድያለሁ፣ እነሆ ይቅር በለኝ ብለን ንስሐ ስንገባ ነፍሳችን ትነጻለች። ነፍሳችን ስትነጻ እነሆ ሁልጊዜም ደስ ይለናል፣ ሐሴት እናደርጋለን። ነፍሳችን ሐሴትን ታደርጋለች፣ አትታወክም። እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል በምዕራፍ 1 ላይ እነሆ ታዐብዮ ነፍስየ ለእግዚአብሔር፣ እነሆ ነፍሴ በእግዚአብሔር፣ እነሆ ነፍሴ እግዚአብሔርን ታከብሯለች ነው ያለችው። መንፈሴም በመድኃኒቴ በአምላኬ ደስ ይላታል ነው ያለችው። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ ብላ እነሆ እመቤታችን ቅድስት ድንግል ማርያም በነፍሷ እንዴት ጌታዋን እንደምታከብር፣ በነፍሷ ንጽሕትና ቅድስት ስለሆነች፣ በነፍሷ ኃጢአትን ስላልሰራች፣ ሁልጊዜም ነፍሷ እግዚአብሔር እንደምታከብር፣ ነፍሷ በእግዚአብሔር ፊት የተወደደች እንደሆነ፣ መንፈሷ በአምላኳ ደስተኛ እንደሆነ እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ገልጻለች። ስለዚህ በነፍሳችን ስለታመምን ደስተኛዎች አይደለንም። ደስታ ከኛ የራቀው የነፍስ ሕመም ስላለብን ነው። ሁልጊዜም ነፍሳችን በሕመም ውስጥ በስቃይ ውስጥ ትገኛለች። የንስሐ ሕይወት የለንም። ዕለት ዕለት ንስሐ አንገባም። ከንስሐ ከራቅን ብዙ ዘመን ሆኖናል። ስለዚህ ሁልጊዜም በስቃይ፣ ሁልጊዜም በመከራና ሁልጊዜም በበሽታ ውስጥ እንኖራለን። ለምን ሲባል መጀመሪያ ከውስጥ ነፍሳችን አልዳነችም። እኛ የምናየው ከላይ የስጋችንን ሕመም ነው የምናየው፣ ሁልጊዜም የምናስተውለው። ነገር ግን መንፈሳችን፣ ነፍሳችን እንደታመሙ አልገባንም፣ አልገባንም። የእግዚአብሔር ልጆች ልንነቃ ይገባል። ዘመኑ የንስሐ ዘመን ነው። ዘመን እነሆ ንስሐ ካልገባን፣ የንስሐ ሕይወት ከሌለን እግዚአብሔር አይፈውሰንም።
የእግዚአብሔር ደስታ አያገኘንም። የእግዚአብሔር ማዳን በሕይወታችን አይገለጥም። የእግዚአብሔር ማዳን በነፍሳችን ሕመም ላይ የሚሰራው ንስሐ ስንገባ ብቻ ነው። ሚስጥሩ ንስሐ ብቻ ነው። የነፍስ ሕመም የሚፈወሰው በንስሐ ብቻ ነው። የመጀመሪያው በገዛ ኃጢአታችን የሚመጣውን የነፍሳችን ሕመም እግዚአብሔር ማዳኑን የሚገልጠው በንስሐ ብቻ ነው። በንስሐ እግዚአብሔር ማዳኑን ይገልጥልናል። በንስሐ ነፍሳችን ያድንልናል። በቃ ነፍሳችን ከዳነች እነሆ ሐሴት እናደርጋለን። የነፍሳችን ለመንፈሳችን፣ የመንፈሳችን ለስጋችን ይደርሳል ማለት ነው። ሁለተኛው በክፉ መናፍስት የሚመጣ ሕመምን የእግዚአብሔር ማዳን የሚሰራበት ልዩ ምስጢርን ሁለተኛው እንመለከታለን። ይሄ በጣም ብዙ ሰዎች እየተቸገሩበት ያለ ጉዳይ ነው። በክፉ መንፈስ ተይዘው የተለያየ ደዌ በሽታ በስጋቸው ላይ ነግሶ ውስጣቸው በማያውቁት ዶክተሮችን እንኳን አንድ ጊዜ ጨጓራ ነው፣ አንድ ጊዜ ኩላሊት ነው፣ አንድ ጊዜ ጉበት ነው፣ አንድ ጊዜ የተለያየ ቦታ ነው ብለው የተለያየ የበሽታ ስም ቢሰጡም ይሄ የአጋንንት በሽታ ነው። የአጋንንት በሽታ ብዙ ሰዎች ተይዘው ነገር ግን የአጋንንት በሽታ እንደሆነ አያውቁትም። የስጋ ህመም እንታመማለን በራሳችን ስንፍና። ለምሳሌ አንድ ሰው ዕለት ዕለት አልኮል የሚጠጣ ከሆነ አልኮሉ ውስጥ ገብቶ ጨጓራውን ያበላሽበታል፣ ጉበቱን ይበትንለታል። ይሄ በገዛ ስንፍናችን በገዛ ኃጢአታችን የምናመጣው ነው። ሰው አገኘው ብሎ የተለያየ ቦታ እየሄደ ምግብ የሚመገብ ከሆነ ያንንም ያንንም የሚመገብ ራሱን የማይጠብቅ ከሆነ ከራሱ ስንፍና በሽታ ያገኘዋል። በዛ ደግሞ ባገኘው በሽታ ደግሞ ክፉ መናፍስት ያንን ተንተርሰው የበለጠ በሽታውን ያባብሱበታል። ሐኪም ቤት እንኳን ሄዶ ትክክለኛውን መድኃኒት እንዳያገኝ፣ መድኃኒቱን እንኳን እየወሰደ መድኃኒቱ እንዳይሰራ ያግድበታል። ይሄ የአጋንንት ስራ ነው፣ የሰይጣን ስራ ነው። እኛ ግን ብዙ አልገባን። ገና በክፉ መናፍስት ላይ ገና ጥልቅ የሆነውን የክፉ መናፍስት ሚስጥርና አሰራር አልገባንም። ስላልገባን ገና ብዙ ስሞችን እንሰጣለን። አይ እኔ አጋንንት እንዴት ይደርስብኛል፣ እኔ ሰይጣን አያገኘንም እያልን እንታበያለን፣ እንመጻደቃለን። ቅዱስ ጳውሎስ እንዳይታበይ አንድ ራሱን የሚጎስምበት ሰይጣን ተሰጠው ይላል። እኛ ከቅዱስ ጳውሎስ አንበልጥም። ክርስቶስን ሰይጣን እነሆ ቀርቦ በገዳመ ቆሮንቶስ ፈተነው ይላል። እኛ ከክርስቶስ ከአምላካችን አንቀርብም። ራሱን ክርስቶስ ራሱን ለገዛ ፈተና አሳልፎ ራሱን ለፈተና አሳልፎ ሰጠም ክርስቶስ። እኛ ከክርስቶስ አንበልጥም። አገልጋይ ብንሆን፣ ምዕመን ብንሆን፣ ባለስልጣን ብንሆን፣ ምን ብንሆን ከሰይጣን ፈተና አናመልጥም። ምክንያቱም ክርስቲያኖችን ነው ዲያብሎስ የሚፈትነው። ሌሎቹም አሕዛቦች መናፍቃኖች የራሱ ናቸው። ስለዚህ ልንነቃበት ያስፈልጋል። ስለዚህ ብዙ ሰዎች በክፉ መናፍስት ሕመም ታመው ወደ ጸበል ሲሄዱ በተለያየ ቅባ ቅዱስ ቢሞክሩም ምን ቢሉ ጸበል ቢሞክሩም በክፉ መናፍስት ጋር አይላቀቁም። ከክፉ መናፍስት ጋር አይላቀቁም። ለምን ሲባል ሚስጥሩ ስላልገባቸው ነው። ከክፉ መናፍስት መላቀቂያ መንገድ አለው። የእግዚአብሔር ማዳን እግዚአብሔር ከክፉ መናፍስት የሚያድነን በልዩ ሚስጥር ነው። ቅድም እንደነገርኳችሁ ነፍሳችን ስትታመም እግዚአብሔር የሚያድነን የነፍሳችን ሕመም በንስሐ ነው የሚያድነን። በንስሐ ነፍሳችን ያድንልናል። በክፉ መናፍስት ደግሞ የመጡ የተለያዩ በሽታዎችን የሚያድንበት ልዩ ሚስጥር አለው። እግዚአብሔር የሚሰራበት ማዳን አለው። ምንድን ነው ስንል የመጀመሪያው እግዚአብሔር ከክፉ መናፍስት የሚያድነን፣ ከክፉ መናፍስት የሚፈውሰን፣ ከክፉ መናፍስት የሚያድነን የመጀመሪያው በትጋት ነው። በትጋት ነው ሲባል ትጋት መጽሐፈ ምሳሌ ምዕራፍ 12 ከቁጥር 27 ላይ ትጋት ይላል። ምሳሌ 12 ቁጥር 27 ላይ ትጋት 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 በጣም ትልቅ ሚስጥር አላት። ትጋት ማለት እንግዲህ ስታየው ትጋት ነው። ትጋት ትጋ ትጋ እንዲሁም ደግሞ ጋት ገልብጣችሁ ስታነቡትም ትጋት፣ ገልብጣችሁ ስታነቡትም ትጋት፣ ሁለቱን ፊደል ስታወጡት ትጋ ትና ጋ። እንደገና ደግሞ ትን ስታወጣት ጋና ት፣ ጋት። ምን ማለት ነው ስንል በትጋት ውስጥ ተጋድሎ አለ። በትጋት ውስጥ መጋደል አለ ማለት ነው። በትጋት ውስጥ ፍላጎት አለ ማለት ነው። በትጋት ውስጥ ፍላጎት። አንድ ሰው በክፉ መናፍስት ተይዞ እነሆ እግዚአብሔር ሆይ በአጋንንት በራሴ ድክመት በኃጢአቴ ራሴን ለአጋንንት አሳልፌ ስለሰጠው፣ ከአንተ ሕግ ስለተላለፍኩ፣ አንተን ስለተውኩ፣ እግዚአብሔር ሆይ አጋንንት እየተጫወቱብኝ ነው፣ ሰይጣን ይዞኛል፣ ቤተሰቦቼ እነሆ በራሳቸው ስንፍና በኃጢአታቸው ጣዖትን በማምለክ እነሆ በክፉ መናፍስት ከነሱ በመጣ ከነሱ ኃጢአት እነሆ ተይዣለሁ። እነሱ ያመለኩትን አጋንንት ይዞኝ እያሰቃየኝ ነው። በአጋንንት እየታመምኩ ነው። እግዚአብሔር አምላክ ሆይ አንተ ቸርና መሐሪ ነህ፣ ከዚህ አጋንንት አላቀኝ ብሎ መጀመሪያ መፈለግ ያስፈልጋል። አንዳንድ ሰው የመዳን ፍላጎት የለውም። እውነቴን ነው የምላችሁ፣ ግልጹን ስነግራችሁ አንዳንድ ሰዎች ይደውሉና እንዲህ እንዲህ አይነት ህመም አለብኝ፣ እንዲህ መንፈስ የተጫወትብኝ ነው፣ መዳን ትፈልጋለህ? ፍላጎት አለ? አዎ። ፍላጎት ካለ ጸልይ፣ ስገድ፣ ጹም፣ ንስሐ ግባ ሲባሉ እሺ ይሉና በዚያ ይጠፋሉ። እነዚህ ሰዎች የመዳን ፍላጎት የላቸውም። የመዳን ፍላጎት ያለው ሰው የተባለውን፣ የተመከረውን፣ የተማረውን ሰምቶ እሺ ብሎ ያደርጋል። ፍላጎት ያለው ሰው የሚያደርግ የሚበረታ ሰው ነው፣ የሚተጋ ሰው ነው። ስለዚህ እግዚአብሔር አምላክ ትጋታችንን መጀመሪያ ያይልናል። ትጋታችንን፣ ወደ እርሱ መመላለሳችንን፣ መጸለያችን፣ መስገዳችንን፣ ጸበል መጠመቃችንን፣ ከአጋንንት ጋር መጋደላችንን ያያል። ስንተጋ እግዚአብሔር አምላክ የክፉ መናፍስትን ሕመም ያስወግድልናል፣ ያስወግድልናል። ከእኛ ትጋት ነው የመጀመሪያ የሚያስፈልገው። አጋንንትን በትጋት መጋደል ያስፈልጋል። የዛር መንፈስ በቀላሉ አይወድቅም። በቀላሉ እጅ አይሰጥም። በቀላሉ ሕይወታችንን አይለቅም። ከቤተሰብ የመጣ እኮ ነው፣ ውርስ ነው። እነሱ ዘር ማንዘሬን ጠብቅልኝ ብለው ያመለኩትን እኛ የእነሱ ዘር ሆነን በቀላሉ ሊለቀን አይችልም። ይሄ የዋህነት ነው። እንዲህ የምታስቡ ሰዎች በጭራሽ እንደማይሆን ማመን አለባችሁ። እናንተ በዕድሜ ዘመናችሁ ሁሉ ይዟችሁ፣ በዕድሜ ዘመን ሁሉ ተቆጣጥሮን በአንድ ቀን በሁለት ቀን ይለቀናል ብለን ካሰብን ተሳስተናል። በብዙ መጋደል ነው። ስንጋደል እኮ በስንፍና አይደለም፣ በትጋት ነው የምንጋደለው። ትጋታችንን እግዚአብሔር አይቶ ያድነናል። ስለዚህ የመጀመሪያው የእግዚአብሔር ማዳን ከክፉ መናፍስትና በክፉ መናፍስት ከመጡ ህመሞች፣ በተለይ የተለያዩ ህመሞች የሚያድነን እግዚአብሔር በትጋታችን ነው። ትጋታችን አይቶ ነው እግዚአብሔር የሚያድነን። ቅዱሳን እኮ በትጋት ስለተጋደሉ፣ ዘመናቸውን በትጋት ስለተጋደሉ ነው የቅድስና ማዕረግን ያገኙት፣ ይህንን ዓለም ያሸነፉት፣ የዚህን ዓለም ፈተና፣ መከራ፣ ስቃይ፣ ችግር ሁሉ ተቋቁሞ በትጋት በጽናት ስለተዋጉ ቅድስናን አክሊልን አገኙ። ይህ አክሊል በቀላሉ የሚመጣ አይደለም፣ በትጋት የሚመጣ ነው። በትጋት የሚመጣ ነው። አንድ ሰው በትጋት ተምሮ፣ በትጋት ያንን ትምህርት ተምሮ ከጨረሰ ነው የሚፈልግበት የትምህርት ደረጃ የሚደርሰው። አንድ ሰው ተግቶ ከሰራ በደንብ ገንዘብ ያገኛል። የሚተጋ ሰው ሁልጊዜም ስኬታማ ይሆናል። ስለዚህ ይሄ የመጀመሪያው ነው። የትጋት ህይወት ሊኖረን ይገባል። የክፉ መናፍስት ከህይወታችን ለቀውን የሚሄዱት ስንተጋ ነው። ብዙዎቻችን የትጋት ህይወት የለንም። የትጋት ህይወት የለንም። የትጋት ህይወት የለንም። የትጋት ህይወት የለንም። ሁለተኛ በዚህ በሁለተኛ ቆሮንቶስ ምዕራፍ 8 ከቁጥር 22 ላይ ከፊት ይልቅ እጅግ ትጉ ነው የሚለው። ትጉ፣ የትጋት ህይወት ይኑራችሁ። ከፊት ይልቅ ማለት ትናንትና ለ10 ደቂቃ የምትጸልዩ ከሆነ ዛሬ 20 ደቂቃ አድርጉት። ዛሬ 20 ደቂቃ የምትጸልዩ ከሆነ ነገ 30 ደቂቃ አድርጋችሁ አሳድጉት ማለት ነው። ከፊት ይልቅ እጅግ ትጉ ማለት ዕለት ዕለት በትጋት ህይወት ኑሩ። ከፊት ይልቅ አብዝታችሁ ጸሎትን ጨምሩ። ከፊት ይልቅ አብዝታችሁ ስገዱ። ከፊት ይልቅ አብዝታችሁ ንስሐ ግቡ። ከፊት ይልቅ አብዝታችሁ ቅዱስ ቁርባን ቶሎ ቶሎ ተቀበሉ። የዚህን ጊዜ ከስጋ በሽታ ከመንፈስ በሽታ እንድናለን። የክፉ መናፍስት ሕመም ስጋን ብቻ አይደለም የሚቆጣጠረው። ክፉ መናፍስት መንፈሳችንም ይቆጣጠራል። መንፈሳችንም ስጋችንም ይቆጣጠራል። ስለዚህ ከዚህ የምንድነው የመጀመሪያው በትጋታችን ነው። ሁለተኛው በእምነት ነው የምንድነው። ብዙ ሰዎች ጸበል ይመላለሳሉ፣ ጸበል ይጠመቃሉ። ብዙ ገዳማት ሄጃለሁ፣ ብዙ ገዳማት ዞሬያለሁ፣ ነገር ግን አልዳንኩም፣ እግዚአብሔር አላዳነኝም ብለው ይናገራሉ። አልዳንኩም፣ እግዚአብሔር አላዳነኝም ብለው ይናገራሉ። ለምን ሲባል ለምንድን ነው ታዲያ እየተመላለስን እየተጠመቅን ጸበል እየጠጣን እየተጠመቅን ለምን አልዳንም ስንል ሁለተኛው እምነት ስለሌለ ነው። የእግዚአብሔር ማዳን የሚሰራው በእምነት ብቻ ነው። በእምነት ብቻ ነው የእግዚአብሔር ማዳን የሚሰራው። ሁለተኛው የእግዚአብሔር ማዳን በክፉ መናፍስት ሕመም ላይ ልዩ ሚስጥሩ እምነት ነው። እምነት በአሁን ሰዓት እምነት የጎደለን ስለሆንን አንድንም። እምነት የጎደለን ስለሆንን በረከት የለንም። እምነት የጎደለን ስለሆንን እግዚአብሔር ጋር መቅረብ አልቻልንም። እምነት ሳይኖረን እንጠመቃለን። እምነት ሳይኖረን እንጸልያለን። እግዚአብሔር እንደሚያደርግልን አናውቅም። እናንተ እምነት የጎደላችሁ እንዳለ እናንተ እምነት የጎደላችሁ በማቴዎስ ወንጌል በምዕራፍ 16 ከቁጥር 8 ላይ ጌታችን ኢየሱስ ክርስቶስ እናንተ እምነት የጎደላችሁ ብሎ እነሆ ሐዋርያቶችን ወቅሷቸዋል። እምነት ስለጎደለን አንድንም አንድንም። በእምነት ውስጥ ምን አለ መሰላችሁ? ትዕግስት አለ። በእምነት ውስጥ ጽናት አለ፣ እርግጠኝነት አለ። እምነት ማለት እርግጠኛ መሆን ማለት ነው። አለመጠራጠር ማለት ነው። በልባችን 100% እርግጠኛ መሆን ማለት ነው። ጸበል ስንገባ በእርግጠኝነት በዚህ ጸበል እግዚአብሔር ያድነኛል ብለን አምነን ከገባን እንድናለን። እነሆ የእምነት እንኳን የእምነት ፈውስን የምናውቀው በቬሮኒካ ነው። እንደምታውቁት ያቺ 12 ዓመት ደም ሲፈሳት የነበረችዋ ሴት እነሆ ገንዘቧን በሙሉ ለዶክተሮች፣ ለባህል ሐኪሞች በሙሉ በዛን ጊዜ እነሆ ከውስጧ ከሰውነቷ ዕለት ዕለት የሚፈሳትን ደም እንዲያድኑላት ገንዘቧን ያላትን ሀብት ሁሉ ጨርሳ 12 ዓመት ደከማት፣ ገንዘቧ አለቀ፣ ሊያድኗት አልቻሉም። በቃ ተስፋ ቆረጠች፣ ተቀመጠች። ጌታችን ኢየሱስ ክርስቶስ እነሆ የአምስት ገበያ ሕዝብ ይከተለው ነበር እየገፉት፣ እሱ በመሃል ሆኖ የአምስት ገበያ 5000 ሕዝብ እየገፋው ይሄድ ነበር። የሚያሳዝነው 5000 ሕዝብ በሙሉ እኮ የተለያየ በሽታ አለበት። ታሞ ነው የሚከተሉ። ግማሹ ታሞ ይከተሏል ልዳን ብሎ፣ ነገር ግን እምነት የለውም። እምነት ሳይኖረው ጌታችን ኢየሱስ ክርስቶስን ዝም ብለው ይከተሉታል። አንዳንዱ የሚከተሉት ለሆዳቸው ብለው ሁለት ዓሣ አምስት እንጀራ ባርኮ ያን ሁሉ ሕዝብ ስለመገበ ስላዩ እነሆ ለሆዳቸው ለከርሳቸው ክርስቶስን ይከተላሉ። አንዳንድ ሰዎች ቤተ ክርስቲያን የሚያገለግሉት አምነው ሳይሆን ለሆዳቸው ለከርሳቸው ሲሉ ክርስቶስን የሚያገለግሉ የሚመስላቸው ሰዎች አሉ። አንዳንድ ሰዎች ታመው እነሆ እምነት ሳይኖራቸው ዝም ብሎ ቤተ ክርስቲያን የሚመላለሱ ሰዎች አሉ። ሶስተኞቹ የሚያስተምረውን ትምህርት የማዳመጥ የሚከተሉ ሰዎች ነበሩ። ነገር ግን ፍሬ የሌላቸው ይማራሉ፣ የማይተገብሩ ሰዎች ይከተሉት ነበረ። እነዚህ ሰዎች አራተኞቹ ናቸው። አሁን እንደዚህ አይነት ህይወት ነው ያጋጠመን። እናዳምጣለን፣ እንሰማለን፣ እንማራለን፣ ነገር ግን አንተገብረውም። አምስተኛው ሰዎች ምን አለ፣ ምን አደረገ፣ ማን ተፈወሰ፣ ማን ዳነ የሚለው ለመስማት ወሬኞች ይከተሉ ነበረ። እንደነዚህ አይነት ሰዎች የአገልግሎት እንቅፋት የሚሆኑ በየቤተ ክርስቲያን፣ በየአውደ ምሕረቱ፣ በየጸበሉ ዝም ብሎ ለወሬ የሚንቀሳቀሱ ሰዎች፣ የሚያው ወሬኞች፣ ሐሜተኞች፣ ቤተ ክርስቲያን ውስጥ ቁጭ ብለው የሚያሙ ሰዎች፣ ሐሜተኞች፣ በየቤቱ ቁጭ ብሎ ቡና ዛሬ ልደታ ነች፣ ልደታ ማርያም ነች፣ ቡና እናፍላ ብለው ስለ ልደታ ማርያም ስለ ድንግል ማርያም ሳይሆን የሚያወሩት እነሆ ስለ ሰዎች እከሌ እኮ እንደዚህ ነው እከሌ የሰዎች የግል ኃጢአት የሚያወሩ ሰዎች አሉ።
የግል አገልጋዮችን የሚነቅፉ እለት ያው እኛ ይሰድቡናል። ላይ በፌስቡክም በዩቱብ የሚሰድቡን ሰዎች አሉ። አገልጋዮችን፣ አባቶችን፣ ካህናትን፣ ጳጳሳትን፣ ዲያቆናትን የሚሳደቡ ሰዎች፣ ሐሜተኞች፣ ወሬኞች፣ እንደነዚህ አይነት ሰዎች ይከተሉ ነበር። ይቺ ሴት ጌታችን ሲያልፍ እነሆ በእምነት ምን አለች ይላል የማርቆስ ወንጌል ምዕራፍ 5 ከቁጥር 34 ላይ፣ እነሆ ጌታ ኢየሱስ ክርስቶስን ይሄ በእውነት ይፈውሰኛል፣ በእውነት ያድነኛል ብላ በልቧ እርግጠኛ ሆነች። የመጀመሪያው ለመዳን ፍላጎት አላት። በቃ አልንም 12 ዓመት ያልሄድኩበት ቦታ የለም፣ ያልደረስኩበት ቦታ የለም፣ ያልረገጥኩበት ሐኪም ቤት የለም፣ 12 ዓመት አልዳንኩም አላለችም። በቃ ከዚህ በኋላ የመጨረሻው ወደ አምላኬ መቅረብ ነው፣ እነሆ እሱ ይፈውሰኛል ብላ በውስጧ 100% እርግጠኛ ሆነች። እርግጠኛ ሆነች። እኛ ብዙ ጊዜ በክፉ መንፈስ ብንታመም፣ የተለያየ ደዌ በሽታ ቢይዘን፣ ረጅም ዘመን ብንታመም፣ እነሆ የሚያድነን አምላክ እግዚአብሔር የታመነ እንደሆነ ማወቅ አለብን። ልዩ ሚስጥሩ የማዳን እምነት ነው። ይቺ ሴት እምነት ይዛ ወደ ጌታ ሄደች። እነዛ 5000 ሕዝብ ገለል አለላት። አይገርምም? ገለል አለላት። ለምን? እምነቷ ራሱ አስከፈተላት ወደ እግዚአብሔር እንድትሄድ። እነሆ እምነቷ ያንን መንገድ አስከፈተላት፣ አስከፈተላት፣ አስከፈተላት። ለምን ሸሿት ስንል፣ ለምን መንገዱን ከፈቱላት ስንል፣ 12 ዓመት ደም እየፈሰሳት ስለኖረ ትሸት ነበረ። ሰውነቷ ይሸት ይከረፋ ነበር። ስለዚህ ሰዎች ምንድን ነው እያሉ ይሸሿት ነበር። ሲሸሿት መንገዱ ተከፈተላት። ለካ ሕመም መንገድን ያስከፍታል። መታመማችን ለበጎ ነው። ወደ እግዚአብሔር እንድንቀርብ እኮ ይሆናል የታመምነው። በጤንነታችን ጊዜ ወደ እግዚአብሔር አልቀረብንም። በጤንነታችን ጊዜ አልጸለይንም። በጤንነታችን ጊዜ እግዚአብሔርን አላመሰግንነውም። በጤንነታችን ጊዜ እግዚአብሔርን አላመለክነውም። ስለዚህ እግዚአብሔር ዝም ይለናል። እግዚአብሔር ዝም ሲለን እነሆ በክፉ መናፍስት እንታመማለን። በክፉ መናፍስት የተለያየ በሽታ እኛ ላይ ይጫወትብናል። ምናልባት በጤና ጊዜ ያላገኘነውን እግዚአብሔር በመታመማችን እርሱን ፈልገው ይሆናል። በጤና ሰጠንና እግዚአብሔር ዝም ልጄ ወይ ና ወደ እኔ ና ስንለው አይ አልፈልግም ብለነው ሸሸነው፣ ተውነው። ስንተወው ስንሸሸው የክፉ መናፍስት መጫወቻ ሆንን። በጉስቁልና በችግርና በስቃይ ዘመናችን አለቀ። በወጣትነታችን ጊዜ የፈለግነውን እግዚአብሔር በእርጅና ጊዜ ስንታመም ስንጎሳቀል ልንሞት አንድ ቀን ሲቀረን አይ ንስሐ አስገቡኝ እባካችሁ አቁርቡኝ ብንል እንዲህ የሚሰራ አምላክ የለንም። ኖ በጉብዝና ወራት እግዚአብሔርን አስብ እንዳለ በጉብዝናችን ወራት እግዚአብሔርን ማሰብ አለብን። በጉብዝናችን ወራት ራሳችንን ለእግዚአብሔር መስጠት አለብን። የተለያየ ችግርና ፈተና በሕይወታችን ቢያጋጥመንም ግን ለበጎ ነው። ለበጎ እግዚአብሔር ምናልባት እኮ እንድናገኘው እስኪ ልጄ ወይ ከፈተና አልባ የሆነ ሕይወት ኖረ ከእኔ ራክ፣ እስኪ ፈተና ይምጣብና ወደ እኔ ይሄ ፈተና የሚያቀርብ ይሁን ብሎ ፈተና ይሰጠናል። ብዙዎቻችን በሽታችን ወደ እግዚአብሔር አቅርቦናል። ብዙዎቻችን መታመማችን ወደ እግዚአብሔር አቅርቦናል። በአጋንንት ሰው ሲታመም ብቸኛ የሚፈልገው ጸበልን ነው፣ የሚፈልገው አባቶችን ነው። ከዚህ ክፉ መንፈስ አላቁኝ ብሎ አባቶችን ነው የሚፈልገው። ስለዚህ መታመማችን ለበጎ ነው። ይቺ ሴት እነሆ ሕመሟ የነዛን ሕዝብ ገለል አለላትና ጌታችን ኢየሱስ ክርስቶስ ጋር ያለ ስቃይና ያለ መከራ ደረሰች። እምነቷ፣ እርግጠኝነቷ የልብሱን እነሆ ጫፍ ከኋላ ከፊት እኮ ሄጄ እንደው ጌታ ማረኝ፣ እባክህ ማረኝ፣ እባክህ ይቅር በለኝ ልበለው አላለችም። ከኋላው ሄጄ የልብሱን ጫፍ ብነካው እድናለሁ አለች። ይሄ እኮ የሚደንቅ እምነት ነው። እኛ የሌለን እምነት ማለት ነው። እኛ የሌለን እምነት ማለት ነው።
እግዚአብሔር የሚያድነን በመቅደስ ውስጥ ብቻ አይደለም። እግዚአብሔር የሚያድነን በቤተ ክርስቲያን ውስጥ ብቻ አይደለም። እግዚአብሔር የሚያድነን በቅባ ቅዱስ ብቻ አይደለም። እግዚአብሔር የሚያድነን በጸበል ብቻ አይደለም። እግዚአብሔር የሚያድነን ቤተ ክርስቲያን ብቻ ስለተመላለስን አይደለም። እግዚአብሔር የሚያድነን ቤታችን ውስጥ ሊሆን ይችላል። እግዚአብሔር የሚያድነን ከበጸበሉ ነው ስንል እግዚአብሔር በቅባ ቅዱሱ ያድነናል። በቅባ ቅዱሱ ነው የምንድነው ስንል እግዚአብሔር በጸበሉ ያድነናል። እነሆ ጸበሉ ቅባ ቅዱሱ ያድነናል ስንል እግዚአብሔር በንስሐው ያድነናል፣ በእምነቱ ያድነናል። እነሆ በቅዱስ ቁርባኑ ያድነናል። የእግዚአብሔር ማዳን ልዩ ልዩ ነው። እኛ ብቻ እምነታችን ከውስጥ ይውጣ። ይቺ ሴት የእግዚአብሔር ማዳን እንዴት እንደሚሰራ ሚስጥሩ ገብቷታል። ሚስጥሩ የገባት ሰው ነች። የምትደንቅ ሴት ነች። እንደዚች አይነት እምነት እግዚአብሔር ይስጠን። ሚስጥሩ ገብቷታል። እምነት እንደሚያድን ገብቷታል። ለምን ያለ እምነት ብዙ ሰዎች እየተከተሉት እንዳልዳኑ አይታለች፣ ሰምታለች። ስለዚህ እምነት ይዛ በእርግጠኝነት ክርስቶስን የልብሱን ጫፍ ዳሰሰችው። ብዙ ሰዎች ይህን እግዚአብሔር እያልን ከፊት ከፊት እነሆ ቤተ ክርስቲያን ውስጥ አውደ ምሕረቱ ከፊት እኛ ነን። ቅዳሴው ላይ ከፊት እኛ ነን። ስብከቱ ላይ ከፊት እኛ ነን። ጸበሉ ላይ ከፊት የምናስተናብረው እኛ ነን። ከፊት ከፊት እንሆናለን፣ ግን እኛ አንድንም። ከኋላ ያለው ሰው እግዚአብሔር ክርስቶስ ያድነዋል። ለካ ከኋላ ያለው ሰው ነው እምነት ያለው። ይቺ ሴት ከኋላውና በእምነት ነካችው፣ ዳሰሰችው። No ደሟ ደረቀ። የእሷ የመዳን ፍላጎት ወደ ክርስቶስ ወሰዳት። እምነቷ ልብሱን ጫፉን ዳሰሰችው። እነሆ ክርስቶስ ኃይል ከሱ ወጣ። ለካ የእግዚአብሔር ማዳን ከእግዚአብሔር የሚወጣው ለካ በእምነት ምስጢር ነው። ለካ ክርስቶስ ማን ነው የዳሰሰኝ፣ ማን ነው የነካኝ ሲል ሐዋርያቶች የሁሉ ሕዝብ እየገፋ እየዳሰሰ ማን ነው እንዴት ዳሰሰ የሚል ሲሆን የሁሉ ሕዝብ ቢገፋኝ እኮ የኔ ማዳን አልወጣም አለና ዞር አለና ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ ከስቃይሽም ተፈወስሽ አላት። የሚደንቅ ነው። ምን አላት? እምነትሽ አድኖሻል አላት። አመሰገናት። የሚደንቅ ነው። አመሰገናት። እምነትሽ አድኖሻል። በቃ 12 ዓመት ተሰቃይተሻል። 12 ዓመት በጣም በችግር በፈተና ባዶ በመሆን በመጎሳቆል ገንዘብሽን በማጣት ሰው በማጣት ተሰቃይተሻል። በቃ እኔ እኮ ከስቃይ የማሳርፍ አምላክ ነኝ። እኔ የመጣሁት ላንቺ ነው አላት። ክርስቶስ የመጣው እኮ ለእኛ ለኃጢአተኞቹ ነው፣ ለእኛ ለደካሞቹ ነው ክርስቶስ የመጣው። እኔ በእርሱ ፊት ተንበርክኬ እኔ ደካማውን የኃጢአተኛው አቤቱ አድነኝ ብዬ በእምነት እርሱን ስጠራው እነሆ ጌታ ከስቃይ ተፈወስክ ይለኛል። ከስቃያችን የሚፈውሰን የታመነ አምላክ ነው ያለን እኮ እግዚአብሔር ክርስቶስ እንዲህ አይነት አምላክ ነው። ከስቃይ የሚያሳርፍ፣ ከስቃይ የሚያሳርፍ፣ ከስቃይ የሚያሳርፈው ግን በእምነት ነው። የእግዚአብሔር ማዳን የሚገለጠው ሁለተኛው በእምነት ነው። ሶስተኛውና የመጨረሻው የእግዚአብሔር ማዳን በክፉ መናፍስትና በሕመሞች ላይ የሚገለጠውና የሚሰራው ሶስተኛው ሚስጥር በጊዜ ነው። በጊዜ ነው። በጊዜ ውስጥ የእግዚአብሔር ቸርነት አለ፣ የእግዚአብሔር ምሕረት አለ፣ የእግዚአብሔር ይቅርታ አለ። የጊዜ ሲባል የሰው ልጅ የፍጡራን ጊዜ አለ፣ የእግዚአብሔር ጊዜ አለ። እነሆ በሰዎች ዘንድ 1000 ጊዜ 1000 ዓመት በእግዚአብሔር አቆጣጠር አንድ ቀን ነው። በሰዎች 1000 ዓመት በእግዚአብሔር አንድ ቀን ነው እንዳለ የእግዚአብሔር ጊዜ አለ። የእግዚአብሔርን ጊዜ ማንም ሊመረምረው አይችልም። እነሆ ጠቢቡ ሰለሞን በመጽሐፈ መክብብ በምዕራፍ 3 ከቁጥር 3 ላይ ለመፈወስም ጊዜ አለው ይላል። ለመፈወስ፣ ከሕመም ለመፈወስ፣ ከአጋንንት ለመፈወስ ጊዜ አለው ይላል። ስለዚህ በትዕግስት የእግዚአብሔርን ጊዜ መጠበቅ ያስፈልጋል። በትዕግስት መጸለይ፣ በትዕግስት መስገድ፣ በትዕግስት ንስሐ መግባት፣ በትዕግስት መጠመቅ፣ በትዕግስት ቅባ ቅዱስ መቀባት፣ በትዕግስት እምነት መቀባት፣ በትዕግስት ቅዱስ ቁርባን መቀበል።
የምንታገሰው የእግዚአብሔር ጊዜ እንዲመጣ ነው። እስኪፈውሰን ድረስ፣ ከክፉ መናፍስት እስኪያላቅቀን ድረስ፣ ከሕመማችን እስኪፈውሰን ድረስ እነሆ በትዕግስት የእግዚአብሔርን ጊዜ እንጠብቃለን። እግዚአብሔር ማዳኑ የሚገለጠው በእርሱ ጊዜ ነው እንጂ በእኛ ጊዜ አይደለም። የእኛ ጊዜ አያድነንም። ማወቅ ያለብን ብዙ ጊዜ ተመላለስኩ ጸበል፣ ብዙ ጊዜ እግዚአብሔርን ለመንኩት፣ ነገር ግን አልዳንኩም ካልን ያልገባን ሚስጥር የእግዚአብሔር ጊዜ እንዳለው ነው። ስለዚህ እግዚአብሔር በጊዜው ያድነናል። የእግዚአብሔር ማዳን የሚገለጠው በራሱ በእግዚአብሔር ጊዜ ውስጥ ነው ማለት ነው። እግዚአብሔር አምላካችን ከነፍስ ሕመም፣ ከመንፈስ ሕመም፣ ከስጋ ሕመም፣ ከአጋንንት ሕመም፣ ከኃጢአት ሕመም፣ ከስቃይ ሕመም ሁላችንንም በያለንበት ይፈውሰን፣ ያሳርፈን። እግዚአብሔር አምላካችን ሀገራችንንም ይፈውሳት፣ ዓለማችንም ይፈውሳት። የእግዚአብሔር አብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት ከሁላችሁ ጋራ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።